ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ለዕለቱ ልዩ ዝግጅት ይዘንላችሁ ቀርበናል። በፖለቲካ ለውጥና ነውጥ እየዋለለች በምትገኘው ኢትዮጵያ በክልሎች ውስጥ ወጣቶች ኢመደበኛ በሆነ አደረጃጀት ሲደራጁ ይታያል። አማራ ፋኖ፣ ኦሮሞ ቄሮ፣ ሶማሌ ሂጎ፣ ጉራጌ ዘርማ፣ ሲዳማ ኤጀቶ፣ አፋር ዱኮይና ወዘተ በሚል አደረጃጀት ወጣቶች ተደራጅተው የመብት ጥያቄዎቻቸውን ሲያቀርቡ ይታያል። በአንዳንድ ክልሎች እነዚህ አደረጃጀቶች ከመብት ጥያቄ አልፈው ዘረፋ እስከ መፈጸም የሚደርሱበት ሁኔታ ኢትዮጵያ ወዴት እየሄደች ነው ያስብላል። የበረሃዋ ንግስት ድሬዳዋ ከተማ ላይ የተደራጁ ወጣቶች አደረጃጀት ግን ከዘር እና ከሃይማኖት ምርጫ በተለየ ህብረ ብሔራዊ በሆነ መልኩ ሳተናው የሚል የወጣቶች አደረጃጀት ተፈጥሯል። አደረጃጀቱ በድሬዳዋ ከተማ ያለውን ኢፍትሐዊነት ለመታገል አልሞ የተመሰረተ በመሆኑ ከተማዋ ውስጥ በዘረኝነት ደዌ የተለከፉ አክራሪ የኦሮሞና የሶማሌ ተወላጅ የሆኑ የጥቅም ተሻሚዎች በሳተናው የወጣቶች ማህበር ጥላ ስር ያሉትን የድሬ ልጆች መንገላታት የጀመሩት ማህበሩ ከተመሰረተበት ቀን ጀምሮ ነው። ብዙዎቹ የሳተናው አባላት የብሔር ፖለቲካ ለማራመድ ፍቃደኛ ያልሆኑ፣ በኢትዮጵያዊነት የሚያምኑ በመሆናቸው ከተማዋን የሚያስተዳድሩት የብሔር ልሂቃን አልተወደዱም። በዚህ የተነሳ ከሰሞኑ በማህበሩ አመራሮችና አባላት ላይ እስርና እንግልት እየተፈጸመ መሆኑን ለአባይ ሚዲያ ዝግጅት ክፍል የደረሰው መረጃ ያመለክታል። የማህበሩ ሊቀመንበር በፖሊስ ተይዞ ከታሰረ ወዲህ ቤተሰቦቹ እንዳይጠይቁት መደረጉን ነዋሪዎች ለአባይ ሚዲያ ገልጸዋል። 40-40-20 የተሰኘው የከተማዋ አስተዳደራዊ መዋቅር የድሬዳዋን ነዋሪዎች ባይተዋር ያደረገ ነው የሚሉት የሳተናው አባላት መብታቸውን የገፈፈ ጨቋኝ መዋቅር በመሆኑ አሰራሩ እንዲስተካከልና ማህበራዊ ፍትህ እንዲሰፍን የመብት ትግል ለማድረግ የተቋቋመውን ማህበራችንን ለማፍረስ የድሬዳዋ ከተማ አስተዳደር አፈና መጀመሩንም አባላቱ ገልጸውልናል። ሶስት የማህበሩ አመራሮችና ሌሎች አባላት በአሁኑ ሰዓት ያለምንም ክስ ከዚራ በሚገኝ ጨለማ ክፍል እስር ቤት ውስጥ እየተሰቃዩ መሆናቸውን የወጣቶቹ ማህበር አባላት ያደረሱን መረጃ ያመለክታል። የአባይ ሚዲያ ዝግጅት ክፍል ይህን መነሻ በማድረግ በድሬዳዋ ከተማ አስተዳደር ተግባራዊ እየተደረገ ያለውን የ40-40-20 የሚለውን የሲቪል ሰርቪስ መዋቅራዊ አሰራር ከአፓርታይድ ስርዓት ጋር በማመሳሰል የሚከተለውን ዳሰሳ አዘጋጅቶላችኋል። አብራችሁን ቆዩ። የድሬዳዋ አፓርታይዳዊ ስርዓት። ቋንቋ ተኮሩ የፌዴራል ስርዓት አምጥቷቸዋል ከሚባሉ ትሩፋቶች ይልቅ በአግላይ ባህሪው የበዛ ሰብአዊ ቀውስ አድርሷል። ባሳለፍናቸው 28 ዓመታት ዜጎች ወደውና ፈቅደው በማይወለዱበት ሁኔታ ዘርን መሰረት ያደረገ አድሎ ሲደርስባቸው ቆይቷል። ከቦታ ቦታ በነፃነት መዘዋወርም ሆነ እውቀትንና ክህሎትን መሰረት ባደረገ መልኩ በፈለጉት ቦታና የስራ ዘርፍ በብቃት ተወዳድሮ ማሸነፍ የማይታሰብ ሆኗል። የብሔር ዘር ጥራትን ከምንም በላይ በሚያስቀድም የፖለቲካ አመለካከት የተዋቀረው ቋንቋ ተኮሩ የፌዴራል ስርዓት ዜግነታዊ ክብርን ዋጋ አሳጥቶታል። የሀገሪቷን ነባራዊ ሁኔታና የሕዝቡን ጥልቅ የማህበራዊ ትስስር ታሪክ በደፈጠጠ መልኩ የተዋቀረው የስነ መንግስታዊ ቅርጽ ገቢር መሆን ከጀመረ አንስቶ የተከሰቱ ግጭቶች ለአስር ሺዎች እልቂት፣ ለሚሊዮኖች ከቀያቸው መፈናቀል ምክንያት ሆኗል። እንደ ሀገር የነበሩንን የጋራ ማንነቶች ለማሳደግ የሚያስችሉ ፖሊሲዎችንና ስትራቴጂዎችን ከመተግበር ይልቅ ለከረረ የብሔርተኝነት ስሜት ተግቶ ሲሰራ የቆየው ህወሓት ኢህአዴግ በተበታተነ ማንነት ውስጥ ፈራሽነቱን የሚያውጁ ምልክቶች በተደጋጋሚ ቢታዩም ለእርምት ዝግ በመሆኑ ከራሱ አልፎ ሀገሪቱን ዙሪያው ገደል በሆነ ጭንቅ ውስጥ አስገብቷታል። እንደ አባይ ሚዲያ የፖለቲካ ጉዳዮች ዝግጅት ክፍል እምነት የፍቅርና አንድነት ተምሳሌት የነበሩ ከተሞች ወደ ብጥብጥና ሁከት ማዕከል የመቀየራቸው ዋነኛ ምክንያት ቋንቋ ተናጋሪነትን ማዕከል አድርጎ የተመሰረተው የብሔር ፖለቲካችንና የፌዴራል ስርዓቱ ነው። ከዚህ ስርዓታዊ ንቅዘት በትይዩ የሚቀመጠው በብዙዎቹ የፌዴራል ስርዓቱ ተቺዎች ለመልክዓ ምድራዊ የፌዴራል ስርዓት ቅርጽ ትክክለኛ አማራጭነት ማሳያ ሆና ትቀርብ የነበረችው ድሬዳዋ ከተማ ባልተጻፈ ሕገ ደንብ መመራቷ ስርዓቱ በፌዴራሉ አወቃቀር ዙሪያ ለእርምት የነበረውን እድል በገዛ ፍቃዱ አክሽፎታል። ከተመሰረተች 100 ዓመታትን የተሻገረችው ከተማዋ በዘመናዊ የከተሜነት እሴት በመላበስ ከአዲስ አበባ ቀጥሎ የሚስተካከላት አልነበረም። ከአዲስ አበባ በድሬዳዋ ወደ ጅቡቲ ተዘርግቶ በነበረው የባቡር መስመር የተነሳ በንግድ ማዕከልነት ስታገለግል መቆየቷ የከተሜን እሴት በቀዳሚነት ለማጎልበት ችላለች። በዚህም የፍቅርና የአንድነት ከተማ በመሆን በአርአያነት እንድትጠቀስ አስችሏት ነበር። በከተማዋ ውስጥ ያሉ የተለያዩ ማህበረሰቦች ቋንቋ ተናጋሪነትን ተከትሎ የሚታዩ የራስ መለዮች አንዳቸው በሌላኛቸው ላይ ተጽዕኖ ሳያደርጉ ልዩነታቸው ለአንድነታቸው ጠንቅ ሳይሆን ለረዥም ዓመታት በፍቅር ኖረዋል። ይሁንና ከተማዋ በታሪኳ እንደ ህወሓት ኢህአዴግ ስርዓት በደልና መከራን እንዳላየች፣ የእርስ በእርስ ግጭት ማዕከል እንዳልሆነች የታሪክ ገጿ ምስክር ነው። በ1987 ዓመተ ምህረት ስራ ላይ የዋለው ህገ መንግስት ድሬዳዋን እንደ ከተማ መስተዳድር የሚገልጻት ቢሆንም ባልተጻፈ ህግ መመራቷ ከተማዋ ላይ የሚስተዋሉ ስርዓት ወለድ ችግሮች ዋነኛ ምክንያት እንደሆነ ይታመናል። የከተማ አስተዳደሩ መዋቅር ለኦዴፓና ሶህዴፓ የተሰጠ በመሆኑ ህጋዊነትን የማያውቀው የፌዴራል ስርዓቱ ከተማዋን በአግላይነት የሁለት ፖለቲካዊ ቡድኖች የቅርምት ማዕከል አድርጓታል። የድሬዳዋ ከተማ አስተዳደር በማዕከልነትና በቀበሌ የስልጣን አካላት የሚከፋፈል አደረጃጀት አለው። የማዕከል የስልጣን አካላት ውስጥ የሚካተቱት የአስተዳደሩ ምክር ቤት፣ የከንቲባ ጽሕፈት ቤት፣ የአስተዳደሩ ካቢኔ፣ የዳኝነት አካላትና ዋና ኦዲተር ናቸው። የገጠር ቀበሌዎችን ጨምሮ በቀበሌ አስተዳደር የስልጣን አካላት ደግሞ የቀበሌው ምክር ቤት፣ ዋና ስራ አስፈጻሚ፣ ቋሚ ኮሚቴ እንዲሁም ማህበራዊ ፍርድ ቤቶች ይካተታሉ። በእነዚህ መዋቅሮች ውስጥ የሚሰጡ የፖለቲካ ሹመቶችና የመደበኛ ስራ ቅጥር ምደባዎች ዘርን መሰረት ባደረገ 40-40-20 ስሌት የሚመራ ነው። በዚህ ዘር ተኮር አግላይ መመሪያ የተነሳ በርካታ የድሬዳዋ ተወላጆች ለምሬት ተዳርገዋል። 40% ለኦሮሞ፣ 40% ለሶማሌ፣ 20% ለሌሎች በሚል ለሚገለጹ ከሁለቱ ቋንቋ ውጭ ተናጋሪ የሆኑ የድሬዳዋ ተወላጅ ለሆኑ ኢትዮጵያዊ ዜጎች ከፋፍሎ የሚመለከተው ዘር ተኮር መንግስታዊ መዋቅር ከአፓርታይድ ስርዓት የሚለይ አይደለም። አፋን ኦሮሞ አሊያም ሶማሊኛ ቋንቋ ከሚናገሩ ተወላጆች አልተወለዳችሁም በሚል ምክንያት የሚጣለው እቀባ የከተማዋን ስራ አጥ ቁጥር ጨምሮታል። ከ3 ወራት በፊት እንደወጣው የአገሪቱ የማዕከላዊ ስታቲስቲክስ ይፋዊ ሪፖርት 33.5% የሚሆኑ የድሬዳዋ ወጣቶች ስራ አጥ መሆናቸውን ያመለክታል። በአገሪቱ ካሉ የትኞቹም ክልሎችም ሆነ ከተሞች በማይስተካከል ሁኔታ በስራ አጥ ቁጥር ቀዳሚ የሆነችው ድሬዳዋ ዘርን መሰረት ካደረገው አድሏዊ አሰራር ጋር በተያያዘ ተቋማዊ በደል በመፈጸሙ የመነጨ ስለመሆኑ የአባይ ሚዲያ እምነት ነው። በርካታ የከተማ ወጣቶች በተስፋ መቁረጥ ስሜት ጫት ሲቅሙ መዋላቸው ስራ ከመጥላት አሊያም ከስንፍና ጋር በተያያዘ ሳይሆን ተወልደው ያደጉባት ድሬዳዋ የብሔር ፖለቲካ አድራጊ ፈጣሪ ከመሆኑ ጋር በተያያዘ ነው። ወላጆቻቸው ከኦሮሞ አሊያም ከሶማሌ ያልሆኑ ወጣቶች ተምረው ተመርቀው የመንግስት ስራ ለመቀጠር፣ ከመንግስታዊ የፋይናንስ ተቋማት ብድር ለመውሰድ ዜግነታቸው ሳይሆን የሚጠየቀው ብሔራቸው ነው። በከተማዋ ውስጥ በሺዎች የሚቆጠሩ የአማራ፣ የጉራጌ፣ የትግራይ፣ ወላይታ፣ ሀዲያ ወዘተ ተወላጆች ቢኖሩም በ40-40-20 አፓርታይዳዊ አሰራር መሰረት በመንግስታዊ የስራ ቅጥርም ሆነ የብድር አገልግሎት ቅድሚያ የሚሰጠው ለኦሮሞና ለሶማሌ ተወላጆች ነው። በይበልጥ በድህረ ምርጫ 97 ተግባራዊ መሆን የጀመረው የአፓርታይዳዊ ስርዓት ማሳያ የሆነው የ40-40-20 መመሪያ የድሬዳዋን ነባሩን ባህልና ስነ ልቦናዊ መስተጋብር ነቅሎ ጎሰኝነትን ተክሏል። ሁነቱ ሌሎች በሚል ከሚቆጠሩት የድሬዳዋ ተወላጅ ኢትዮጵያዊ ዜጎች አልፎ መመሪያው በልዩ ጥቅም ለቀረበላቸው የኦሮሞና ሶማሌ ተወላጆች የሚጠቅም እንዳልሆነ ከዚህ ቀደም በሁለቱም ወንድማማቾች መካከል በተደጋጋሚ የታየው የጥቅም ግጭት ማሳያ ሆኖ ሊቀርብ የሚችል ነው። ባለፉት ወራት በከተማዋ የታዩ ግጭቶች በሶስት ማዕዘን ተወጥረው መታየታቸው ሙግታችንን የሚያጠናክር ይሆናል። ቄሮና ሂጎ በሚል ማህበራዊ አደረጃጀት የተደራጁት የኦሮሞና የሶማሌ ወጣቶች ጎራ ለይተው በተደጋጋሚ መጋጨታቸው ይታወሳል። በሌላ በኩል የዘር መድሎ የመረራቸው ሌሎች በሚል ሲገለሉ የቆዩት የድሬዳዋ ልጆች ደግሞ 100% ለድሬዳዋ ልጆች በሚል ተቃውሟቸውን ሲያሰሙ ቆይተዋል። እነዚህ ወጣቶች የተሰባሰቡበት ማህበር በመግቢያችን ላይ እንደገለጽ ነው ሳተ ነው ይባላል። የዚህን ማህበር አመራሮችና አባላቱን እያደነ የሚያስረው የድሬዳዋ ከተማ አስተዳደር ከተማዋን ለበለጠ ሁከትና ግጭት እያመቻቻት መሆኑን የተረዳው አይመስልም። እንደ አባይ ሚዲያ እምነት ድሬዳዋ የአንድ ወገን ሳትሆን የሁሉም ነች። በእስካሁኑ ግጭት የደረሰው ሰብአዊ ኪሳራም እንደ አገር እንጂ በተወሰኑ ቡድኖች ብቻ የሚታይ አይደለም። በከተማ ውስጥ ባልተጻፈ ሕግ ተግባራዊ እየሆነ ያለው ዘር ተኮር የመድሎ አሰራር ለግጭት በር እንደሚከፍት ማሳሰብ እንወዳለን። አሁንም እየታዩ ያሉ ግጭቶች መነሻ ምክንያቱ የፍቅርና የመተሳሰብ ከተማ በነበረችው ድሬዳዋ ላይ በአፓርታይድ ስርዓት የሚመሰል ፖለቲካዊ ስርዓት በመዘርጋቱ የተነሳ እንደሆነ እናምናለን። ችግሩ የከፋ ፖለቲካዊ ቀውስ ከማድረሱ በፊት የድሬዳዋ አፓርታይዳዊ ስርዓት ሊወገድ ይገባል የሚለውን የአባይ ሚዲያ መልእክት አዲስ አበባ ከሚገኘው ስቱዲያችን እያስተላለፍን ለዕለቱ የመረጥንላቸውን ዳሰሳ በዚሁ እንቋጫለን። በድጋሚ ፍትህ ለድሬዳዋ ወጣቶች፣ ሰላምና ማህበራዊ ብልጽግና ለኢትዮጵያ ይሁን። በቸር ቆዩ።